በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለሊቀ መላኩ ለቅዱስ ሚካኤል በዓል እንኳን አደረሳችሁ፣ እንኳን አደረሰን። ከሁሉ አስቀድመን ሳይገባን በምሕረቱ በቸርነቱ ጠብቆ በቤቱ አኑሮን ስሙን እንድናመሰግን የረዳን አምላከ ቅዱሳን ስሙ የተመሰገነ ይሁንልን። በመቀጠልም የመስቀል ስር ስጦታችን የድህነታችን ምክንያት የአዳም ልጆች ተስፋ ቅድስት ድንግል ማርያም ስሟ በፍጥረታት ሁሉ የከበረ ይሁንልን፣ አሜን። ሁላችሁም ክርስቲያኖች እህት ወንድሞች፣ እናት አባቶች፣ እንደዚሁም ልጆች ይልቁንም የድንግል ማርያም ወዳጆች የሆናችሁ ኦርቶዶክሳውያን በድጋሚ ለአዲሱ ዓመት ለ2018 ለቅዱስ ሚካኤል ወርሃዊ በዓል እንኳን አደረሳችሁ፣ እንኳን አደረሰን። የዘወትር ጠባቂያችን አማላጃችን የሊቀ መላኩ ቅዱስ ሚካኤል በረከት እንደዚሁም በዛሬው ዕለት ታስበው የሚውሉት ቅዱሳን የቅዱስ ላሊበላ ጻድቅ፣ የቅዱስ ማቴዎስ ሐዋርያ፣ የቅዱስ ዲሚጥሮስ፣ የቅዱስ ዮሐንስ አፈወርቅ፣ የቅዱስ ቴዎድሮስ ምስራቃዊ፣ የቅድስት ክርስቶስ ሰምራ፣ የአቡነ ሳሙኤል ዘዋልድባ፣ በኤፌሶን የተሰበሰቡ የቅዱሳን ሊቃውንት፣ የቅዱስ ቄርሎስ አምደ ሃይማኖት፣ የጻድቅ ንጉሥ ቴዎዶሲዮስ፣ የቅዱስ እስጢፋኖስ ሊቀ ዲያቆናት፣ የቅዱሳን ኢያቄም ወሐና፣ የቅዱስ ኢሳይያስ ነቢይ እንደዚሁም የሁሉም ቅዱሳን ጸጋ፣ በረከት፣ ረድኤት፣ ጸሎት፣ ምልጃ እንደዚሁም ጥበቃቸው ይህንን ከምታደምጡ በአሜነ በረከት ከምትሳተፉ በጸሎት እንድናስባችሁም ዘውትር ከምትጠይቁን ጋር ከሁላችሁም ከሁላችን ጋር ይሁን፣ አሜን። 2018 የተባረከ ይሆንልን ዘንድ ፈጣሪያችንን ድንግል ማርያምን፣ ቅዱሳን መላእክትን፣ ቅዱሳን ጻድቃን ሰማዕታትን እየተማጸንን የዛሬውን ጸሎት ምስጋና ወይንም ቃለ እግዚአብሔር አምላካችን እንደፈቀደ እንደሚከተለው እናደርሳለን። ምስጢሩን ጥበቡን አስተዋይ ልቦናን ሲሰጥ የማይሰስት ሰጥቶም የማያልቅበት ልዑል እግዚአብሔር ለሁላችንም ያድለን። ሰላም እግዚአብሔር ከሁላችንም ጋር ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መስከረም 12 በዚች ቀን የመላእክት አለቃ የቅዱስ ሚካኤል የበዓሉ መታሰቢያ ነው። በዚችም ቀን ክብር ይግባውና እግዚአብሔር ወደ አሞጽ ልጅ ወደ ነቢይ ኢሳይያስ ላከው። ይቅርም ብሎት ወደ ይሁዳ ንጉሥ ወደ ሕዝቅያስ ሄዶ እግዚአብሔር ይቅር እንዳለውና ከደዌው እንዳዳነው በዕድሜውም ላይ 15 ዓመት እንደጨመረለት ይነግረው ዘንድ አዘዘው። ሚስት አግብቶም ምናሴን እስከወለደው ድረስ እንደዚህ ሆነ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ በከበረ መልአክ በሚካኤል አማላጅነት ይማረን ለዘላለሙ አሜን። በጊዜው ቅዱሱ ምናሴ ይጸልይ የነበረው ጸሎት ይህ ነበረ። የንጉሡ የሕዝቅያስ ልጅ ምናሴም ጸለየ፣ እንዲህም አለ። ዓለምን ሁሉ የምትገዛ የአባቶቻችን የአብርሃምና ይስሐቅ የያዕቆብም አምላክ የጻድቃን ልጆቻቸውም አምላክ ሆይ፣ ሰማይንና ምድርን ከዓለሞቻቸው ጋር የፈጠርክ፣ በቃልህ ትእዛዝ ባህርን የገሰጽሃት፣ ቀላዮችን የዘጋህ፣ የሚያስፈራውንም የወሰንክ፣ ይኸውም በተመሰገነ ስምክ ነው። ኃይልህ ከመገለጡ የተነሳ ሁሉ የሚርድ የሚንቀጠቀጥ፣ ለክብር ከፍተኛነት ፍጻሜ የለውምና የቁጣ መቅሰፍት በኃጥአን ላይ ግሩም ነው። በትእዛዝህ ለሚሆነው ይቅርታ ስፍር ቁጥር የለውም። ገናናና እግዚአብሔር አንተ ብቻ ነህና ይቅር ባይ ከቁጣ የራቅህ ይቅርታ የበዛ የሰውንም ኃጢአት የምታስተሰርይ አንተ ነህ። አሁንም አቤቱ የጻድቃን አምላካቸው አንተ ነህ። ንስሐን የፈጠርክ ለጻድቅ ሰው አይደለምና አንተን ላልበደሉ ለአብርሃምና ለይስሐቅ ለያዕቆብም አይደለምና የእኔ ኃጥኡን ንስሐ ወደ ማየት ተመለስ እንጂ። ቁጥሩ ከባሕር አሸዋ የሚበልጥ በደልን በድያለሁና ኃጢአቴም ብዙ ነውና ከበደሌም ብዛት የተነሳ ቀና ብዬ የሰማይን ርዝመት አይ ዘንድ አገባቢ አይደለም። ሰውነቴን ከኃጢአት አሳርፋት ዘንድ በብረት ቀፎ ደከምኩ። በዚህም ደግሞ አላረፍኩም፣ መዓትህን አነሳስቻለሁና ከንቱንም ስመለከት የማይጠቅመኝንም ነገር ሳበዛ በፊትህ ክፉ ሥራን ሰርቻለሁና አሁንም ቸርነትህን እየለመንኩኝ በልቤ ጉልበት እሰግዳለሁ። አቤቱ ጌታዬ ፈጽሜ በደልኩኝ፣ ኃጢአቴንም አዎን እላለሁ፣ አንተን እማልዳለሁ እለምንህም አለው። ይቅር በለኝ አቤቱ ይቅር በለኝ፣ ለኃጢአቴም አሳልፈህ አትስጠኝ። ለዘላለም ክፋቴን አትመልከትብኝ፣ በምድር ጥልቀት አትበቀለኝ። በንስሐ ለሚመለሱ ሰዎች አቤቱ አምላካቸው አንተ ነህና ቸርነትህ በእኔ ላይ ይገለጥ። መዳን የማይገባኝ ሲሆን በይቅርታህ ብዛት አዳንከኝ።
በየጊዜውና በሕይወቴ ዘመን ሁሉ አመሰግንሃለሁ። የሰማያት ኃይል ሁሉ አንተን ያመሰግናሉና ለዘላለምም ምስጋና ላንተ ይገባል። አሜን። በእውነት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቀ መላእክት ቅዱስ ሚካኤል ሆይ እንማጸንሃለን። ሊቀ መላኩ ቅዱስ ሚካኤል ሆይ በተሰጠክ ሥልጣን እኔ ደካማ አገልጋይክ እንደዚሁም ይህንን ጸሎት የሚከታተሉት በፊትህ የባለሟልነት ሞገስን እናገኝ ዘንድ እንማጸንሃለን። ሊቀ መላኩ ቅዱስ ሚካኤል ሆይ የዚህች ዓለም መከራዋ ብዙ ነውና አንተ በጥበብህ ክፉን አርቀህ ደጉን አቅርብልን። የእግዚአብሔር መልአከ ምክሩ ሊቀ መላእክት ቅዱስ ሚካኤል ሆይ ሊቀ ነቢያት ሙሴ ሕዝበ እስራኤልን እየመራ ከፈርዖን ሰራዊት ይድን ዘንድ የባህሩን ማዕበል ከፍለህ እንዳሻገርከው እኛንም ከነገር ማዕበል ከጭቅጭቅና ከንትርክ በኪነ ጥበብ አሻግረን። ሊቀ መላኩ ቅዱስ ሚካኤል ሆይ በሰው ልጆች ላይ በማደር ክፉ ከሚያሰራ፣ ክፉ ከሚያስመኝና ክፉ ከሚያሳስብ ጸላኢ ሰናይ ሰይጣን ዲያብሎስ ፈተና አንተ ጠብቀን። በእኔና ይህንን ጸሎት በሚከታተሉት ላይ የሚያነሳሳውንም ሥጋዊና ዓለማዊ የኃጢአት መንፈስ አንተ ገስጽልን። ሊቀ መላኩ ቅዱስ ሚካኤል ሆይ የጥበብ ምንጭ ነህና ነግደን የምናተርፍበትን፣ ተናግረን የምንደመጥበትን፣ ታግለን የምንጥልበትን፣ ሰርተን የምናገኝበትን፣ ጠይቀን የምናገኝበትን፣ አስበን የምንፈጽምበትን ኃይለ ጥበብህን ግለጽልን። አሜን። በእውነት። ሊቀ መላእክት ቅዱስ ሚካኤል ሆይ ከፈጣሪክ ከልዑል እግዚአብሔር የተሰጠክ ውሂበ በረከት አለህና ቤታችንንና ስራችንን በበረከት ሙላልን። ከሚቀበል ይልቅ የሚሰጥ ብፁዕ ነውና የምንሰጠውን አታሳጣን። ሊቀ መላእክት ቅዱስ ሚካኤል ሆይ ሰውን አይቶ ብቻ ማወቅ አይቻለንምና አቤቱ ፈጣሪን ከሚፈሩ ትዕግስትን ከተመሉ ከጸብ ይልቅ ለፍቅር ከኃጢአት ይልቅ ለጽድቅ ከሚፋጠኑ ሰዎች ጋር ፍቅርና አንድነትን ስጠን። አሜን። በእውነት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቅዱስ ሚካኤል ድርሳን። አንድ አምላክ በሆነ በአብና በወልድ በመንፈስ ቅዱስ ስም በማመን የሚጸለይ የቅዱስ ሚካኤል ድርሳን ይህ ነው። እግዚአብሔር ስለ ትሕትናው፣ ስለ ታማኝነቱ፣ ስለ ፍጹም ክብሩም ለቅዱስ ሚካኤል የሰጠው ይህ አስማተ መለኮት ታላቅና ገናና ክቡርና አሸናፊ ነው። ቀድሞ በሰማይ ሰልፍ በሆነ ጊዜ ቅዱስ ሚካኤል ዘንዶውን ወግቶ ወደ መሬት የጣለው በዚህ አምላካዊ ስመ መለኮት ነውና አቤቱ እኛም ረቂቃኑን ግዙፋኑን ጠላቶቻችንን ድል እንመታ ዘንድ በትሑት ስብዕና ሆነን ኤኮስ፣ አሜእ፣ ኢኪ፣ ኤንካእ፣ ካዜ፣ አርናኬ፣ ኬም፣ ካዮን፣ ፒካጊሎ፣ አስኤሎት፣ አስሶም፣ አርኤም፣ ያብስትጋ፣ ፓኢርጋ፣ ያቢሳት፣ ፌኤ፣ ኤልካእ፣ ኤንካእ፣ ብዕላ፣ ኪፍ፣ አርህሎ፣ አወጽ እያልን እንጸልያለን። እነዚህ የከበሩ ቃላትና የእግዚአብሔር ኅቡዕ ስሞች በቅዱስ ሚካኤል እጅ የተገኙና በዕብራይስጥ ቋንቋ ከቃላቶች ሁሉ በላይ የከበሩ እንደሆኑ የታወቀ የተረዳ ነው። ይህንን መጽሐፍ የጻፈ ሰው ይህንን ኅቡዕ ስም ከመጽሐፉ አይለየው፣ በንጹሕ ቦታ አስቀምጦ በክብር ይጠብቀው እንጂ ለዘላለሙ ጠላቶቹን አሸንፎ ለእሱ ረዳት ጋሻ መከታ ይሆነዋልና። በመዓልትና በሌሊት ለጥፋት የሚዘዋወሩ የጸላኢ ዲያብሎስ ሰራዊቶች በአሸናፊ በልዑል እግዚአብሔር መቅሰፍተ መዓት ፈጽመው ይደምሰሱ፣ አሜን። በቅዱስ ሚካኤልና በቅዱስ ገብርኤል ጸሎት፣ በ99ኙ ነገደ መላእክትና በ24ቱ ካህናተ ሰማይ፣ በአርባዕቱ እንስሳም ጸሎት ርኩሳን መናፍስት ጸዋጋን አጋንንት ከእኛ ይራቁ፣ አሜን። የወልደ እግዚአብሔርን ቃለ ወንጌል በጻፉ በማቴዎስና በማርቆስ በሉቃስና በዮሐንስ ቃል በጴጥሮስና በጳውሎስ ሥልጣን የተወገዙ ይሁኑ። በነፍስ በሥጋ በውስጥ በአፍአ ንጽሕት በሆነች ከሴቶች ሁሉ ተለይታ ንዕድ ክብርት የፍጥረት ሁሉ መመኪያ በሆነች አምላክን በወለደች በእመቤታችን በቅድስት ድንግል ማርያም የጸሎት ኃይል የዲያብሎስ አበጋዞች፣ እኩያን መሰሪያን፣ የዛር ውላጆች ሟርተኞች ፈጥነው ይወገዱ፣ አሜን። በመዓልትና በሌሊት በቀትርና በከሰዓት ከጠዋት እስከ ማታ ከማታም እስከ ጠዋት የሰውን ሰውነት የሚያስደነግጡ የዲያብሎስ ሰራዊት አጋንንትና ሰይጣናት ሁሉ የምድር ማዕዘኗን በሚያጸኑ በሰባቱ ኃይለ ነፋሳት እንደ ጢስ ጤሰው እንደ ጉም ተነው ይጥፉ። በእኔና ይህንን ጸሎት በሚከታተሉ የጥምቀት ልጆች በምንሆን የክርስቶስ ወገኖች ሁሉ ላይ ግን ከላይ ከሰማይ የእግዚአብሔር ምሕረቱ ቸርነቱ ይቅርታው ይምጣልን፣ አሜን። በእውነት።
የመላእክት አለቃ ቅዱስ ሚካኤል ሆይ፣ ከእግዚአብሔር በተሰጠህ በዚህ የቃል ኪዳን ኃይለ ጸሎት ከሚቃወሙን ከሚጻረሩን ረቂቅና ግዙፍ ጠላት በመዓልት በሌሊትም እኔን አገልጋይክን እንደዚሁም ይህንን ጸሎት የሚከታተሉትን ለዘላለሙ ጠብቀን፣ አሜን። በእውነት አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም አምነን ከሰይጣን ወጥመድ ለማምለጥና ከአጋንንትም ሁሉ ጸብ ለመዳን ኤኮስ፣ አስሌ፣ ኤፓ፣ ኤፓስ፣ ኤኮስ፣ ኤንከምካም፣ ኤቦካ፣ ኬሮም፣ ለካፍ፣ ፌኤ፣ ሎኬ ወአርናኬ፣ ጓእ ወአብሶላ፣ አስቤክ፣ አበስኩእ፣ አሜ፣ አውፅእ፣ ኤቃ፣ አጴእ፣ ካብእሬው፣ አርሃላዮን፣ ያብሳት፣ ጸጸጸጸጸጸ እያልኩኝ እጸልያለሁ። አቤቱ በእነዚህ ህቡዕና ስውር በሆኑ ስሞችክና የመላእክት ሁሉ አለቃ በሆነ በቅዱስ ሚካኤል ጸሎት ደስታን በሚያበስር በቅዱስ ገብርኤል አማላጅነት በወላጅ እናትህ በእመቤታችን በቅድስት ድንግል ማርያም ይቅርታና ምሕረት እኔን አገልጋይክን እንዲሁም ይህንን ጸሎት የሚከታተሉትን ከመከራ ሥጋ ከመከራ ነፍስ ሰውረን ለዘላለሙ አሜን። የደህንነት መልእክተኛ ቅዱስ ሚካኤል ሆይ ሰላም እንልሃለን። ችግረኛውን የምትንከባከበው ቅዱስ መልአክ ሆይ ሰላም እንልሃለን። ችግረኛውን ለመርዳት የምትላክ ቅዱስ ሚካኤል ሆይ ሰላም እንልሃለን። በመታመን ለለመነክ ሁሉ ክንፈ ረድኤትህን የምትጋርድለት ቅዱስ ሚካኤል ሆይ ሰላም እንልሃለን። ለመውደቅ የሚፍገመገመውን እንዳይወድቅ ፈጥነህ የምትደግፈው ሊቀ መላኩ ቅዱስ ሚካኤል ሆይ ሰላም እንልሃለን። ያዘነውን የምታረጋጋ ቅዱስ ሚካኤል ሆይ ሰላም እንልሃለን። አምላካችን ቸርነትን በተመላ እጁ ይባርከን ዘንድ በፈጣሪ ፊት በአድንኖ ርዕስ ሰግደህ ይቅርታን የምታሰጥ ቅዱስ ሚካኤል ሆይ ሰላም እንልሃለን። አቤቱ የሊቀ መላኩ ቅዱስ ሚካኤል አምላክ ሆይ እኔን አገልጋይክን እንደዚሁም ይህንን ጸሎት የሚከታተሉትን ከተቃጣ መዓት ከታዘዘ መቅሰፍት ሰውረን ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የመስከረም ድርሳነ ሚካኤል። በስም በአካል በግብር ሶስት ሲሆኑ በባህሪ በሕልውና ግን አንድ አምላክ በማለት በአብ በወልድ በመንፈስ ቅዱስ ስም አምነን መስከረም በባተ በ12 ቀን የሚነበብ ክቡር የሚሆን የቅዱስ ሚካኤል ድርሳንን እንናገራለን። ጸሎቱ በረከቱ ከሁላችን ጋር ለዘላለሙ ይኑር አሜን። በእውነት እግዚአብሔር ከእኔ በቀር ሌላ አምላክ አታምልኩ አይኑራችሁ ይላል። ሰማይና ምድር በትእዛዜ ጸንተው ይኖራሉ፣ ፍጥረታትም ሁሉ በእኔ የተፈጠሩ ናቸውና። ከእኔ አምልኮት ተላልፋችሁ ተራራውን፣ ኮረብታውን፣ እንጨቱን፣ ባህሩን፣ ወንዙን ብታመልኩ እነሱ ሊያድኗችሁ አይችሉም። የሕሊና ንቃት አእምሮ እውቀት የላቸውምና ምናልባትም በመዓቴ ቢይዛችሁ ከእጅ የምታመልጡበት ቀዳዳ የምትሸሸጉበት ጓዳ አይኖራችሁም። ልዩ ልዩ አማልክትን የሚያመልክ ንጉሥ የሆነውን አልሰማችሁምን? ከዕለታት አንድ ቀን የሚያመልካቸው አማልክቱ እነሆ የምትሞትበት ቀን ስለደረሰ እስከ 8 ቀን ድረስ ትሞታለህ፣ ነገር ግን በውስጡ ትሰወርበት ዘንድ ሳጥን አሰራ አሉት። በዚያኑ ጊዜ ሰራተኞችን በአስቸኳይ አስጠርቶ በአፋጣኝ ሳጥኑን አሰራ፣ ንጉሥ ነውና። ከዚያም በዚያች ዕለት መልአከ ሞት እንዳያገኘው በሳጥን ውስጥ ገብቶ ከባህር ገባ። መልአከ ሞትም መጥቶ ፈልጎ አጣው። ባጣውም ጊዜ እኔስ አላገኘሁትም ብሎ ወደ እግዚአብሔር አመለከተ። እግዚአብሔርም ያችን ባህር በማቴ እንዳላጠፋሽ እንዳላደርቅሽ ያንን ባለጸጋ ሰው አውጥተሽ ስጪ ብሎ ቢዝትባት አምዘግዝጋ ከዳርቻዋ ጣለችው፣ እንደ ድንጋይም ወረወረችውና ያ መልአከ ሞት አግኝቶት ለዘላለሙ የመውጣት ተስፋ የሌለባት ወደ ገሃነመ እሳት አንቆ ወሰደው። እናንተም ከእኔ በቀር ሌላ አምላክ ብታመልኩ የእሱ ዕድል ይገጥማችኋል፣ ደስታችሁ ይፈጸማል፣ ስጋችሁም እንደ ሰም ይቀልጣል። በእውነትም እግዚአብሔር ታላቅና ግሩም ገናና ንጉሥ ስለሆነ ከመጀመሪያ እስከ መጨረሻ ባሕርየ መለኮቱን መርምሮ አነዋወሩንም ፈጽሞ ሊደርስበት የሚችል የለም። በማኅፀኗ የተሸከመችው እመቤታችን ማርያም ስንኳ አይቼዋለሁ፣ ግን ባህሪውን መርምሬ ለማግኘት አልቻልኩም አለች። በደመና አምድ የተነጋገረው ሙሴም ማየት አይቼዋለሁ፣ ዳሩ ግን ለመረዳት ተሳነኝ። በውሃ ያጠመቀው ዮሐንስም አየሁት፣ መርምሬ ለመረዳት ግን የማይቻል ነው። ኢሳይያስም ኪሩቤል የተሸከሙትን የእሳት መንበር አየው።
24ቱ ካህናተ ሰማይም ያለማቋረጥ ያጥኑት ነበር፣ ተመራምሬ ልደርስበት ግን አልቻልኩም አለ። ቃሉን የሚቀበሉና መልሱንም የሚያቀርቡልኝ ሊቃውንት በእውነት ለአብ ባለሟሎች ናቸው። ለዘላለሙም መራዊ ሰማያዊ ከሚባል ክርስቶስ ዙፋን ፊት ሳይለዩ በፍጹም ደስታ ከእርሱ ጋር ይኖራሉ። ከእጃቸው ማዕጠንት አይለይም፣ ከአፋቸው ምስጋና አይቋረጥም። ሁልጊዜ በየሰዓቱ ዕጣንን ያሳርጋሉ እንጂ። እሱም ፍጹም ዋጋቸውን ይከፍላቸዋል። እናንተም መታሰቢያቸውን ብታደርጉ ማዕጠንታቸውን በሚያሳርጉ ጊዜ ያስቧችኋል። ከአብ ከወልድ ከመንፈስ ቅዱስ ጋር ደስ ተሰኝቶ የሚያስደስት ማን ነው? የሹመቱን ዋጋ አስራት በማድረግ የሚሰጥ ማን ነው? በየነጋውስ ክብርን መንግሥትን ለዘላለሙ የሚችር የሚለግስ ማን ነው? ስለ እናንተ የለመኑትን ይሰጣቸዋል እንጂ አያሳፍራቸውም። የነገሩትንም ይፈጽምላቸዋል እንጂ ቸል አይላቸውም። በስማቸው የተማመናችሁ እናንተ የክርስቲያን ወገኖች ሆይ ወደ እግዚአብሔር መንግሥት ትገባላችሁ። በሰማይ መኖሪያ የሆናችሁ ዘንድ ሚካኤልና ገብርኤል እንዲሁም 24ቱ ካህናተ ሰማይ ሱራፌልና አርባዕቱ እንስሳ ኪሩቤል አደራ ተቀብለው ያዘጋጁላችሁን ርስተ መንግሥተ ሰማያትን ከቅዱሳኑ ጋር ትወርሳላችሁ። ስለዚህም እግዚአብሔር ሚካኤልና ገብርኤልን 24ቱ ካህናተ ሰማይን ሱራፌልንና አርባዕቱ እንስሳን ኪሩቤልን ፈጽማችሁ አክብሯቸው። በእኔ ዘንድ እንደነሱ የከበረ የለምና መታሰቢያቸውን አድርጉ፣ በዓላቸውንም አክብሩ። በችግራችሁ ጊዜ ፈጥነው ይደርሱላችኋል። በችግራችሁ ጊዜ ፈጥነው ይደርሱላችሁ ዘንድ በስማቸው መስዋዕትን ዕጣንን አሳርጉ ሲል ተናገረ። በሚካኤልና በገብርኤል እንዲሁም በ24ቱ ካህናተ ሰማይ ሱራፌል በአርባዕቱ እንስሳ ኪሩቤል ስም ከእኔ ዘንድ በቀረባችሁ ጊዜ ዋጋችሁን እንደማታጡ ተስፋ ይኑራችሁ። በሰማይ የሕይወት እንጀራ ትበሉ ዘንድ ከእንጀራችሁ ከፍላችሁ ለተራቡ አብሉ። የሕይወትን መጠጥ ትጠጡ ዘንድ ከምትጠጡት ቀንሳችሁ ለተጠሙት አጠጡ። የማያልቅ የማይቀደድ የክብር ልብስ በሰማይ ትለብሱ ዘንድ ለተራቆት አልብሱ። የሕይወት መብልን ትመገቡ ዘንድ በልተው ላልጠገቡ አጥግቧቸው። ቢኖራችሁ ስጧቸው፣ ባይኖራችሁ ግን ስለ እነሱ ዘኑላቸው፣ ካለበት ያድርሳችሁ በሏቸው። በሚካኤልና በገብርኤል እንዲሁም በ24ቱ ካህናተ ሰማይ ሱራፌል በአርባዕቱ እንስሳ ኪሩቤል ስም እንዲሰጣችሁ በእውነት ይቆጠርላችኋልና። እስከ ግማሽ እንጀራ የሚደርስና ቀዝቃዛ ውሃ ስንኳ ለራበውና ለተጠማው ብትሰጡ ዋጋችሁን አታጡም። እነሱም ስለ እናንተ ቸል አይሉም። ስማችሁን በሰማያት ባለ የሕይወት መጽሐፍ ጽፈው እግዚአብሔር ለወዳጆቹ ባዘጋጀው እጅግ በተጌጠና በተንቆጠቆጠ የወርቅ መዝገብ ጠረጴዛ ላይ ያስቀምጡታል። ስጡ ይሰጣችኋል ተብሎ በወንጌል የተነገረውን አልሰማችሁምን? እንዲሁም በምድር ያላበደረ በሰማይ የሚያበድረው የለም። በምድር ርኅራኄ ያላደረገ በሰማይ የሚራራለት አያገኝም። በዚህ ዓለም ማደሪያ ሰጥቶ እንግዳውን ያልተቀበለ በዚያች በፍርድ ቀን የሚያሳደረው አይኖርም። በምድር ንስሐ ካልገባ በሰማይ ንስሐ የለም ሲል የመጽሐፍ ቃል ነግሯችሁ የለምን? እንግዲህ በስንፍና ነፍሱን ያጠፋ ወዮለት ወዮታ አለበት። በዚህ ዓለም በሕይወተ ሥጋ ሳለ ይቅርታ ካላደረገ በጎ ሥራ ካልሰራ ምን ይጠቅመዋል? ምን ይረባዋል? የሚሞትበትን ቀን አያውቅም። ገንዘቡም ከሱ ጋር አብሮት አይሄድም። ነፍሱም ድንገት ተመንጥቃ ትለየውና መላእክት በሐፀ እሳት እየነደፉ በመፍራትና በመንቀጥቀጥ በሰማያዊው ንጉሥ ቅድመ እግዚአብሔር ደርሳ ራቁቷን ትቆማለች። ይህች ምድራዊት ዓለም ሳታዋርደን ሳታስንቀን በፊት እኛ እናዋርዳት እናሳጣት። ከእሷ ተፈጥረን ሁላችንም ወደ እሷ ተመልሰን እንሄዳለንና ኃላፊ ጠፊ ስለሆነች የተናቀች ሰነፍ ናት። እንደ ተውሶ ልብስም ፈጥና ታረጃለች፣ እንደ ጥላም ታልፋለች። በዚህ ዓለም የተደሰታችሁበት ሁሉ ከንቱ ነው፣ ቋሚነት የለውም። መግቢያችንና ማደሪያችን በዚያ ነውና እስከ ዘላለሙ ድረስ። ወንድሞቼ ሆይ ያች የመከራ ቀን ከመድረሱ አስቀድሞ ስለ ራሳችሁ አልቅሱ። ወዳጆቼ ሆይ እስኪ ልብ አድርጋችሁ አስተውሉ። የቀደሙ አባቶቻችን ነገስታቱ፣ መኳንንቱ፣ መሳፍንቱ፣ የተከበሩት ሽማግሌዎች፣ ሕፃናቱና ዋጋው ብዙ የሆነ ነጭ ሐር የለበሱ በወርቅና በብር ጌጥ የተንቆጠቆጡ የሴት ወይዘሮች ሁሉ ወዴት አሉ? እናንተም እንደነሱ ትሞታላችሁ። የዚህን ዓለም ሀብትና ንብረትን ትታችሁት ትሄዳላችሁ። ወዳጆቼ ሆይ ኃላፊ ጠፊ የሚሆን የዚህን ዓለም ሀብት ከመውደዳችሁ በስተቀር እስከ ዛሬ ድረስ አላስተዋላችሁምና።
ወንድሞቼ ሆይ እናንተስ ገሃነማዊ ፍርድ ያለበትን ሰማያዊ ሞት ፍሩ እንጂ የዚህን ዓለም ሞት አትፍሩ። አሁንም ቢኖራችሁ ብዙ ስጡ፣ ባይኖራችሁ ግን በቅዱስ ሚካኤልና በቅዱስ ገብርኤል ስም በሚቻላችሁ መጠን ስጡ። በጊዜ ሞታችሁ ክብር ጌትነት የባህሪው የሚሆን በእግዚአብሔር ፊት ምስክር ይሆናችኋልና ለዘላለሙ አሜን። የመላእክት አለቃ የሚሆን ቅዱስ ሚካኤል ፋሲለደስን ብርሃናውያን በሆኑ ክንፎቹ ተሸክሞ ከደረሰበት አደጋ እንደጠበቀውና እንደረዳው የሚናገር የቅዱስ ሚካኤል ተአምር ይህ ነው። ጸሎቱ በረከቱ ከሁላችን ጋር ይሁን ለዘላለሙ አሜን። ሰማዕት ለመሆን የሚጥር ሁልጊዜ በፍጹም ልቦና ነቅቶና ተግቶ የሚጸልይ ፋሲለደስ የተባለ ሰው ነበር። እነሆ የመላእክት አለቃ የሚሆን ቅዱስ ሚካኤል በፍሱስ ገጽ በሕልሙ ተገለጸለትና የክርስቶስ ባለሟል ፋሲለደስ ሆይ ቸር አለህን በማለት ደስ ይበልህ፣ በኢየሩሳሌም ሰማያዊት ስምህ ተጽፏልና አለው። ፋሲለደስ ሆይ ደስ ይበልህ፣ ደስታ ይገባሃል፣ ምጽዋትህ ከእግዚአብሔር ዙፋን ፊት ቀርቧልና። ፋሲለደስ ሆይ ደስ ይበልህ፣ በኢየሩሳሌም ሰማያዊት ከክብሩ የከበርክ ትሆናለህና። ፋሲለደስ ሆይ ሰላምታ ይገባሃል፣ ስምህና የዘመዶችህም ስም የምዕመናን አንድነት ባለበት በሰማያዊት መቅደስ ተጽፏልና። ፋሲለደስ ሆይ ሰላምታ ይገባሃል፣ የ3 ዓመት የሥራ ጊዜ የሚፈጀውን ያህል ሕንፃ ተሰርቶልሃልና። ፋሲለደስ ሆይ ሰላምታ ይገባሃል፣ የቤትህንና የዮስጦስንም ቤት ቅርጾቻቸውን ከፍ ከፍ አድርጓልና ለልጆችህም እንደ ንጉሥ እንደ ዳዊት በሰማይ ለእያንዳንዳቸው ቤተ መንግሥት ተሰርቶላቸዋልና። ፋሲለደስ ሆይ ደስ ይበልህ፣ ኃጢአትን ለማስተሰረይ መሥዋዕት ሆኖ በቀረበው በእግዚአብሔር ልጅ አገር ከከበሩ ድንጋዮችና በዕንቁ ቤት ቢላ ተሰርቶልሃልና። ፋሲለደስ ሆይ አሁንም ታገስ። ከሕፃንነት ጀምሮ ከአንተ ሳልለይ የምኖር እኔ የመላእክት አለቃ ሚካኤል ነኝ። ከመከራ ሁሉ ያዳንኩህ፣ ዳግመኛም የእህትህን ልጅ ዮስጦስን ከፋርስ ሰዎች እጅ አውጥቼ ያዳንኩት፣ እንዲሁም ልጅ አውሳቢዮስ ጠላቱን ጨርሶ እስካጠፋቸው ድረስ የረዳሁትና ያጸናሁት እኔ ነኝ። ዛሬም ጌታዬ ኢየሱስ ክርስቶስ ለማድረግ የሚገባህን እንድታደርግና ለሚደርስብህ ሁሉ መቋቋም የምትችልበትን መንገድ ይገልጽልህ ዘንድ በክንፎቼ ይዤ እሱ ወዳለበት ወደ ሰማይ በታላቅ ክብር አሳርግ ዘንድ መጥቻለሁ አለው። ያን ጊዜ ፍርሃትን ከእሱ አራቀለትና ብርሃናውያን በሚሆኑ ክንፎቹ አቅፎ እስከ ሦስተኛው ሰማይ አሳርጎት መልአከ እግዚአብሔር ቅዱስ ሚካኤል ቅዱስ ፋሲለደስን በክርስቶስ ፊት አቆመው። ዳግመኛ ብርሃናዊ በሚሆን ክንፉ ታቅፎት ወደ ሕይወት ምንጭ ከወሰደውና በአብ በወልድ በመንፈስ ቅዱስ ስም 3 ጊዜ ካጠመቀው በኋላ ደጋጎች ጻድቃን ከሚኖሩበት ቦታ አስገባው። ከዚያም በደረሰ ጊዜ በከበረ ደንጊያና በሰማያዊ ዕንቁ እንዲሁም በወርቅና በአልማዝ ይህን ከመሳሰሉ የተሰራ አዳራሽ አየ። እኒህን ያማሩና የተዋቡ አዳራሾች 24ቱ ካህናተ ሰማይ ይዞሯቸዋል። በውስጣቸው ግን ሰው አልነበረም። ከእነዚህ አዳራሾች መካከል አንዱ በጣም ከፍተኛ ከመሆኑም በላይ ስለ ስራውና ክብሩ ይህ ነው ተብሎ ሊነገር የማይቻል ነበር። ቅዱስ ፋሲለደስም ይህን ባየ ጊዜ ቅዱስ ሚካኤል ሆይ እሊህ ፍጹም ክብር ያላቸውና በልዩ ልዩ ጌጥ የተዋቡ አዳራሾች ለማን የተዘጋጁ ናቸው? አለው። ይህስ ደግሞ ከአዳራሾቹ ሁሉ ብልጫ ያለው ለማን ይሆናል? በእውነት ይህ የተጌጠና የተዋበ አዳራሽ የሚሰጣቸው ሁሉ በጣም እድለኞች ናቸው። በሰማያት ካሉ አዳራሾች መካከል ከፍተኛ ብልጫ ያለውን ቤት የተረከቡ ሁሉ ክብር ሊሰማቸው ይገባል። እሱ ፈጽሞ ያማረ የተወደደ ነውና አለው። የመላእክት አለቃ የሚሆን ቅዱስ ሚካኤልም መልሶ የክርስቶስ ወዳጅ ፋሲለደስ ሆይ ከታላላቁ አዳራሾች የሚበልጥ ይህ አዳራሽ ለአንተ የተዘጋጀ ነው፣ የቀሩት ግን ለዘመዶችህና ለንጉሱ ልጅ ለዮስጦስ ናቸው አለው። ዳግመኛም ደጋግ አባቶች የሚኖሩበትን ተድላ ደስታ የሚያደርጉበትን አሳይ ዘንድ ና ተከተለኝ አለው። ከዚያም አብርሃምን፣ ይስሐቅን፣ ያዕቆብን አሳየውና እነሱም ወንድማችን ወዳጃችን ሆይ አመጣጥክ መልካም ነው፣ ጽና እንጂ አትፍራ፣ በምትሰራው ሥራ ሁሉ እግዚአብሔር አይለይክ አሉት። ከዚህ በኋላ መድኃኒታችን ኢየሱስ ክርስቶስ ቅዱስ ፋሲለደስን ብርሃናውያን በሚሆኑ ክንፎቹ አቅፎ ወደ ቤቱ ይመልሰው ዘንድ ቅዱስ ሚካኤልን አዘዘው። ከዚያም በክንፉ አቅፎ ወደ ቤቱ ባገባው ጊዜ ሰውነቱ ሁሉ እንደ ፀሐይ አበራ፣ መዓዛውም እንደ መልካም ሽቱ ጣፈጠ። ቅዱስ ሚካኤልም በቅዱስ ፋሲለደስ ላይ ኃይልንና ብርታትን አሳድሮበት ሰላም ላንተ ይሁን ብሎት በታላቅ ክብር ወደ ሰማይ አረገ።
የመላእክት አለቃ የቅዱስ ሚካኤል ልመናው አማላጅነቱ ለሁላችን ይደረግልን እስከ ዘላለሙ አሜን። በስም በአካል በግብር ሶስት ብንል በባህሪ በሕልውና በአገዛዝ በስልጣን አንድ አምላክ ብለን በማመን በአብ በወልድ በመንፈስ ቅዱስ ስም አምነን መስከረም በባተ በ12 ቀን የቅዱስ ሚካኤል በዓል እንደሆነ እንናገራለን። ክብር ምስጋና ይግባውና በዚያች ዕለት እግዚአብሔር ከተጣላው በኋላ ይቅር እንዳለውና ምሕረትም እንዳደረገለት ወደ አሞጽ ልጅ ወደ ኢሳይያስ ልኮታልና ይቅርታም አድርጎለት 28 ዓመት ከተቀመጠ በኋላ ወደ ንጉሥ ወደ ሕዝቅያስ ሄዶ እግዚአብሔር እንደፈወሰውና ሚስት አግብቶ ነቢዩ ምናሴን እስከሚወልድ ድረስ 15 ዓመት እንደተጨመረለት ይነግረው ዘንድ አዘዘው። ስለዚህ አባቶቻችን የቤተ ክርስቲያን ሊቃውንት የቅዱስ ሚካኤልን በዓል በየወሩ እናከብርና መታሰቢያውንም እናደርግ ዘንድ አዘዙን። የመላእክት ሁሉ አለቃ የሚሆን የቅዱስ ሚካኤል ጸሎቱና በረከቱ ልመናውና አማላጅነቱ ለዘላለሙ ከእኛ ጋር ይኑር አሜን። በእውነት በፈጣሪ ፊት ከአእላፍ መላእክት መቆሚያ እጅግ ከፍታ ላላት የማዕረግ መቆሚያ ቦታ ሰላም እንላለን። ተፈጥሮክ ከነፋስ እንጂ ከስጋ አይደለ ቅዱስ ሚካኤል ሆይ በክፋት ባህር ማዕበል እየተንገላቱ የሚጨነቁትንና በበረሃ ወድቀው የሚሰቃዩትን በፍጹም ረድኤትህ ደርሰህ የምታድናቸው አንተ ነህ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልክዓ ሚካኤል። የእግዚአብሔር መልአከ ምክሩ ቅዱስ ሚካኤል ሆይ የያሬድ ልጅ ሄኖክ እንደጻፈው ከልዑል ስም ጋር ለተባበረ ስም አጠራር ሰላም እንላለን። አቤቱ የተቸገሩትን የተጨነቁትን ዘወትር እንደምትረዳቸው ሁሉ እኔንም ይህን ጸሎት የሚከታተሉትንም ለመርዳት ክንፍህን ዘርግተህ ፈጥነህ ድረስልን። ቅዱስ ሚካኤል ሆይ ከፈጣሪክ በቀር ስነ ባህሪውን ማንም ተመራምሮ ለማይደርስበት ነበልባላዊ ስዕርተ ርእስህ ሰላም ላለው። የእግዚአብሔር ባለሟል ሆይ በእግዚአብሔር ፊት በጎ መዓዛ ያለውን መስዋዕት የምታሳርግ አንተ ቅዱስ ሚካኤል ነህና ከሐዘንና ከለቅሶ የተነሳ እኔን አገልጋይክን እንዲሁም ይህን ጸሎት የሚከታተሉትን እርጅና እንዳይጫነን ሰውነታችን ባዘነችና በተከዘች ጊዜ ልቦናችንን ታረጋጋት ዘንድ ፈጥነህ ድረስላት። ቅዱስ ሚካኤል ሆይ መብረቅን ለተጎናጸፈ መላካዊ ረቂቅ ርዕስ ሰላም እንላለን። ተፈጥሯቸው ከእሳት የሆነ የሰማያውያን መላእክት ሰራዊት አለቃቸው የሆንክ ቅዱስ ሚካኤል ሆይ በኃጢአት ተሰነካክለን እንዳንወድቅ አንተን ድጋፍ አድርገናልና ፍጹም የማዳንህን ትድግና በእኛ ላይ ትገልጽ ዘንድ በስተቀኛችን ቆመህ አለሁላችሁ በለን እንጂ በሩቅ ሆነህ አትመልከተን። ቅዱስ ሚካኤል ሆይ መሬትና ውሃ ያልተቀላቀለበት ከነፋስና ከእሳት ብቻ ለተፈጠረው መልአካዊ ገጽታ ሰላም እንላለን። የምሕረት መልአክ ሆይ የሊባኖስ ዛፎች በአጹቃቸው ታጅበው በልምላሜያቸው አሸብርቀው እንዲታዩ ልመናችንን በምናቀርብበት ጊዜ ሁሉ መጨረሻውን ዘመናችንን በክንፈ ረድኤትህ ተንከባክበህ በቸርነትህ ገጽ አስጊጠን። ቅዱስ ሚካኤል ሆይ የአገላለጥ እንቅስቃሴያቸው የቸርነት የየዋህነት ለሆነ ቀራንብትህ ሰላም እንላለን። የእግዚአብሔር የቸርነቱ ሥራ አስፈጻሚ ቅዱስ ሚካኤል ሆይ ችግረኛን ለመርዳት በሁሉ ቦታ የምትገኝ አንተ ነህና የተለመደውን ቸርነትህን በልባችን እናወጣለን እናወርዳለን። ስለዚህም ትድግናን ተስፋ እናደርጋለን። ቅዱስ ሚካኤል ሆይ ለሰው ልጅ ይቅርታን ለማስገኘት ወደ ልዑል እግዚአብሔር አሻቅበው ለሚማልዱ ዓይኖችህ ሰላምታ ይገባል። ቅዱስ ሚካኤል ሆይ በጠላት ተማርከው ለሚጨነቁትና ለሚሰቃዩት ዋስ ጠበቃቸው አንተ ነህ። ነፍስና ስጋችንንም ለአንተ አደራ ሰጥተናልና በእኛ ላይ የሚተበትቡትን የጠላቶቻችንን የምክር መረብ በጣጥሰህ ጣልልን። ቅዱስ ሚካኤል ሆይ የችግረኛውን ሁሉ ጸሎት ፈጥነው ለሚሰሙ አእዛኖችህ ሰላምታ ይገባል። የይቅርታ መልአክ ሆይ ችግራችንን አቃልልን፣ ጭንቀታችንን አስወግድልን። ምክርን ትለግሰን ጥበብንም ታስተምረን ዘንድ አባት እንዳደረግንህ አንተም ልጆችህ አድርገን። ቅዱስ ሚካኤል ሆይ ፈጽሞ የሚያንጸባርቅ የፈገግታ የሽቱ ጠል ለረበበባቸው ጉንጮች ሰላምታ ይገባል። የሚለምኑህን የማትሰለች መልአክ ሆይ የተለመደው ቸርነትን አታጓድልብን። በችግራችን ጊዜ በትእምርተ መስቀል እጃችንን አመሳቅለን በምንጸልይበት ጊዜ ትረዳን ዘንድ ፈጥነህ ትደርስልን ዘንድ አደራ እንልሃለን። ቅዱስ ሚካኤል ሆይ ካህናተ ሰማይ ሱራፌል ከአንተ ጋር መሥዋዕትን በሚያቀርቡ ጊዜ የጽርሐ አርያምን መዓዛ ለተመሉ አፍንጫዎችህ ሰላምታ ይገባል። ቸር ጠባቂ መልአክ ሆይ የነገደ እስራኤል ጠባቂ አንተ ነህና ጓደኞችህ መላእክትን እኔን አገልጋይክን እንዲሁም ይህንን ጸሎት የሚከታተሉትን ኑ ወዳጆቼን ጎብኙ ብለህ ጋብዛቸው፣ በአንዱ ፍቅር ሌላው ይሳባልና። ቅዱስ ሚካኤል ሆይ የሰማያዊ ንጉሥ የክርስቶስን የምስጋና ቃል ከመናገር ቸልታና ዝምታ ለሌለባቸው ከናፍርህ ሰላምታ ይገባል። ተወዳጁ መልአክ ሆይ የምስጋና ድምፀ ቃና የአማረ የተወደደ ነውና የውዳሴክ መታሰቢያ የወርቅ ማክዳ ይሁነን። ጽንዓ ፍቅርህ ከማር ከወተት ይልቅ ጥሞናልና በአምሳለ አናብስት ያየውን ስውሩን ራእይ ግልጥልጥ አድርጎ ለነቢይ ዳንኤል ለተረጎመለት አንደበትህ ሰላምታ ይገባል። የሰላም መልአክ ሆይ የምስጋናን መስዋዕት የምታዘጋጅ አንተ ነህና ጠላት ዲያብሎስ ተረማምዶ በጻዕረ ሞት እጁ እንዳይዘን በአፋችን ላይ ጥበቃ ካይለየን። ቅዱስ ሚካኤል ሆይ መሰበር መጠረስ ለማያገኛቸው ረቂቃን ጥርሶችህ ሰላም እንላለን። ረዳታችን መልአክ ሆይ በባህር ውስጥ ለሚንቀሳቀሱ በየብስ ላይ ለሚመላለሱ ፍጥረታት ሁሉ ረዳታቸው አንተ ነህ። ስለዚህም ኢየሱስ ክርስቶስ በመሠዊያው ላይ ካህን አድርጎ ሾሞሃል። አንተ ካህኑ ቅዱስ ሚካኤል ለእኛ ለአገልጋዮችህ ምሕረትህን ላክልን። ቅዱስ ሚካኤል ሆይ ስለ ነቢዩ ሙሴ ሥጋ ከዲያብሎስ ጋር በተነጋገረ ጊዜ የዘለፋ ቃል ላልተናገረ አንደበትህ ሰላም እንላለን። ክቡሩ መልአክ ሆይ ክብርህ ከመላእክት ሁሉ ክብር ከፍ ያለ ነውና በሥነ ስዕል ፊት ቆመን ልመናችንን በምናቀርብበት ጊዜ ሁሉ አይዟችሁ አለሁላችሁ በማለት ፈጥነህ ድምፅህን አሰማን። ቅዱስ ሚካኤል ሆይ የጽርሐ አርያምን የምስጋና ጠፈር አልፎ እስከሚሄድ ድረስ ከፍታ ላለው ኃይለ ቃልህ ሰላም እንላለን። ተራዳዊ መልአክ ሆይ ብስጭትና ፈተና ደርሰውብን ወደ አንተ በተመለከትን ጊዜ ወዳጅ ለወዳጁ እንደሚደርስለት ወዳጆችህን ለመርዳት ተፋጠን እንጂ የቸርነትህን በር አትዝጋብን። ቅዱስ ሚካኤል ሆይ የነፍስ ቁስለኞችን ለማዳን መድኃኒተ ፈውስ ነፍ ለሚለው እስትንፋስህ ሰላም እንላለን። ድል አድራጊው መልአክ ሆይ ያ የቀድሞ አመፀኛ አውሬ ዲያብሎስ የጥንት ተንኮሉን ሊተው አልቻለምና ሰይፍህን ታጥቀህ መጥተህ አጥፋው። ቅዱስ ሚካኤል ሆይ ድምፀ ጎህናው በጽርሐ አርያም እስኪመላ ድረስ የምስጋና ቃል ለሚያስተጋባው ጉሮሮ ሰላም ላለው። ትጉሁ መልአክ ሆይ በምርኮ ሆነው ለሚጨነቁት የምትደርስላቸው አንተ ነህና ወደ አንተ በምንማልድበት ጊዜ ፈጥነህ ሰላምን ስጠን እንጂ ዛሬ ነገ እንዳትለን እንማልድሃለን። ቅዱስ ሚካኤል ሆይ ከዕንቁ ባህሪ ይልቅ የሚያስደንቅ የሥነ ተፈጥሮን ማርዳ ላጠለቀ አንገትህ ሰላም እንላለን። ሩኅሩሁ ቅዱስ ሚካኤል ሆይ አዝማናትን በየክፍላቸው ጽፈህ የምታዘጋጅ ነህና የሕዝብን ኃጢአት የማስተሰሪ ሥልጣን ለካህን ተሰጥቶታልና በአማላጅነትህ መሥዋዕተ ቁርባን ኃጢአታችንን አቃልልን። ቅዱስ ሚካኤል ሆይ የብርሃን ልብሰ ተክህኖ ለተጎናጸፈ ትከሻ ሰላም እንላለን። ፈጥኖ ደራሹ ሚካኤል ሆይ የሰውን ልጅ ለመርዳትና ለማዳን የእግዚአብሔር ልዩ መልእክተኛ ነህና አራሽ ገበሬ ወይፈኑን በቀንበር እንዲያቀና የጠላታችንን ትከሻ በመዓት ቀንበር ቅጣው፣ ጀርባውንም በመቅሰፍት ጅራፍ ግረፈው። በልዑላን መላእክት ላይ የተሾምክ ቅዱስ ሚካኤል ሆይ እግዚአብሔር ኃይሉን የሚገልጥብህ መልአከ ኃይል ቅዱስ ሚካኤል ሆይ ለይቅርታና ለቸርነት ረበው ለሚታዩ እሳታውያን ክንፎች ሰላም እንላለን። ጠላቶቻችን እሰይ እሰይ አይመስሉ መስለው አይሆኑ ሆኖ አየናቸው እያሉ ይሳለቁብናልና የረድኤትህን ኃይል ከእኛ አታርቅ። ቅዱስ ሚካኤል ሆይ እንደ ፀሐይ ስነ ጸዳል ለሚያንጸባርቁ በሰማይ ላይ ለሚንበለበሉ ክንፎች ሰላም እንላለን። የእግዚአብሔር ልዩ መልእክተኛ ቅዱስ ሚካኤል ሆይ ከላይ ከሰማይ ተልከህ በምትመጣበት ጊዜ ከሲኦል የሚኖሩ ሁሉ ቅዱስ ሚካኤል ሆይ መጣህልን፣ ደረስክልን እያሉ ደስታቸውን ይገልጻሉ። ቅዱስ ሚካኤል ሆይ የፍጥረታት ሁሉ መጠለያ ለሆኑ ክንፎች ሰላም እንላለን። ክቡር የሰማያውያን ካህናት አለቃ ሆይ ከዕለተ እኪት አድነን፣ ከጥፋትም ሁሉ ሰውረን። ቅዱስ ሚካኤል ሆይ እሳታዊውን ልብሰ ተክህኖ ተጎናጽፎ ነጸብራቃዊውን ሞጣት ለደረበ ዘባንህ ሰላም እንላለን። የምህረት አማላጅ ሆይ ከስንዴ አዝመራ የሚበልጥ የአንደበታችንን ምስጋና እናቀርብልሃለንና ጥቂቱን የምስጋና እጅ መንሻ ሳታቃልል ተቀበለን። ቅዱስ ሚካኤል ሆይ የሳርና ቅጠል ተክል የዛፍ ጥላ ካለበት ያይደለ የእግዚአብሔር ቸርነት ካለበት ለማሰማራት የልዑል በጎች ምዕመናንን ለተሸከመ ደረት ሰላም እንላለን። ዘወትር በፈጣሪ ፊት የምትቆም የአምላክ ባለሟል ሆይ እኔን ባሪያህን እንዲሁም ይህን ጸሎት የሚከታተሉትን በጸሎት ከማሰብ አትርሳን፣ ወዳጅ ወዳጁን ይረሳ ዘንድ አይቻለውምና። ቅዱስ ሚካኤል ሆይ እግዚአብሔር ወዶ የሚቀበለውን ጸሎተ ቅዱሳንን በእቅፉ ለታቀፈ ጽንህ ሰላም እንላለን። ክቡሩ መልአክ ሆይ የአእላፋት መላእክት መስፍናቸው አንተ ነህና በችግራችን ጊዜ ትረዳን ዘንድ በአየር ላይ እንደሚበር ንስር በክንፎች እየበረርክ ድረስልን። በገዳመ ራማ የምትኖር የዋህ ርግብ ወይንም ዋልያን የምትመስል ሊቀ መላእክት ቅዱስ ሚካኤል ሆይ የመብረቅ መስቀል ምልክት ያለበትን በትረ ወርቅ ለጨበጡ እጆች ሰላም እንላለን። የሕፃናት እድገት በየዕለቱ እንዲጨምር ምሕረት በእኛ ላይ እድገቷን ታሳይ ትገለጽ። ቅዱስ ሚካኤል ሆይ ባልቴቶችና ድሃ አደጎች ተፍገምግመው እንዳይወድቁ ለሚደግፋቸው የከበረ ጽኑ ክንድህ ሰላም እንላለን። ረዳታችን መልአክ ሆይ ለሰማያዊት ሀገር የሀብቷ ግምጃ ቤት አንተ ነህና ነገ የሚሆነውን ስለማናውቅ በዛሬው ዕለት የምንለምንህን ተገቢ ድርሻችንን ስጠን። ቅዱስ ሚካኤል ሆይ ለነበልባላዊ እጅህ መገጣጠሚያ ለሆነው ክርን ሰላም እንላለን። ቅዱስ ሚካኤል ሆይ የእግዚአብሔር የመልእክቱ ጉዳይ አስፈጻሚ አንተ ነህና ከጭንቀት የተነሳ ነፍስና ስጋችን በታወኩ ጊዜ ጓደኛ ጓደኛውን እንዲረዳ እኔን አገልጋይክን እንዲሁም ይህን ጸሎት የሚከታተሉትን ትረዳን ዘንድ ወደ አንተ እንማጸናለን። ቅዱስ ሚካኤል ሆይ በመርፌና በክር የሚሰፋ ልብስ ሳይሆን የተራዳይነት ልብሰ ጸምር እየመጠነ ለሚያጎናጽፈው ረቂቅ ክንድክ ሰላም እንላለን። ተራዳዊ መልአክ ሆይ አቤቱ ታድነን ዘንድ ፈቃድህን ለመጠየቅ ወደ አንተ ድምፃችንን አሰምተን እንማልዳለን። ማንኛውም ሰው ሁሉ ሰውን ለማዳን እንደሚተጋ እኛን አገልጋዮችህን ተግተህ አድነን። ቅዱስ ሚካኤል ሆይ የማይታበለውን የቃል ኪዳን ማህተም ለጨበጠ ለእጅክ መዳፍ ሰላም እንላለን። ረቂቁ መልአክ ሆይ መልካም ነበልባላዊ መዓዛ ባለው ጻዕዳ ዖፍ እንመስልሃለን። መዓዛው የጣፈጠ ሽቱን ቅባን ብዙዎች ብዙ ለማከማቸት ይፈልጋሉ፣ እኛ ግን ከቸርነት ጥቂት ድርሻ ብቻ ነውና የምንፈልገው። ቅዱስ ሚካኤል ሆይ ከትጉሃን እረኞች ትጋት የተነሳ ደቂቀ አባግ በበረከቱ ጊዜ መጻሕፍትን ላዘጋጁ ጣቶች ሰላም እንላለን። ጠባቂያችን መልአክ ሆይ የነገስታት ንጉሥ የሆነ የእግዚአብሔር የመስዋዕቱ ካህን ነህና በምንሄድበት ጎዳና በሰላም እንራመድ ዘንድ በጥበብ የበለጸጉ ጣቶች ለእግሮቻችን የሕይወት ጫማን ያዘጋጁልን። ቅዱስ ሚካኤል ሆይ ቀጸላ በጣቶች ጫፍ ላይ እንደ ልዝብ የራስ ወርቅ ለሚያንጸባርቁ አጽፋሮች ሰላም እንላለን። ፈጥኖ ደራሹ ሆይ ከወራሪ ጠላት ታድናት ዘንድ ሰውነታችን እደ ሕሊናዋን ወደ አንተ ዘርግታ ትማልዳለችና ነፍሳችንን የረዳትሽ መልአክ እኔ ነኝ፣ አይዞሽ ደረስኩልሽ በላት። ቅዱስ ሚካኤል ሆይ በነበልባላዊ ክንፍ ለተከበበው መልአካዊ ጎንክ ሰላም እንላለን። ክቡሩ መልአክ ሆይ ክብርህ ተነግሮ የማያልቅ እጹብ ድንቅ ነው። እኔ አገልጋይክ እንዲሁም ይህንን ጸሎት የሚከታተሉት ከምስጋናክ ምንጭ ጠጥተን እንረካ ዘንድ በጥላ ስር ተጠልለን መኖርን እንፈቅዳለን። ቅዱስ ሚካኤል ሆይ እንደማይጎድል የምንጭ ውሃ ቀና መንፈስ ለተከማቸበት ሆድህ ሰላም እንላለን። ሰማያዊ ካህን ሆይ በሰባተኛው ሰማይ የመሠዊያ አዳራሽ ቆመ በጸሎትህ ኃጢአታችንን ታስተሰርይ ዘንድ እኔ አገልጋይክ እንዲሁም ይህንን ጸሎት የሚከታተሉት ካህኑ ቅዱስ ሚካኤል እያልን እንማልድሃለን። ቅዱስ ሚካኤል ሆይ ቂም በቀል የሌለበት የርኅራሄ የየዋህት መዝገብ ልቦናክ ሰላም እንላለን። የሰማያዊ ኃይላት አለቃ ቅዱስ ሚካኤል ሆይ የእስራኤልን ልጆች ባህሩን ከፍለክ በባህር መካከል እንዳሳለፍካቸው እኔን አገልጋይክን እንዲሁም ይህንን ጸሎት የሚከታተሉትን ከስውር ወጥመድ ሰውረ በሰላም አሳልፈን። ቅዱስ ሚካኤል ሆይ በውሳጤ ገባዋት መሃል እግዚአብሔር ለፈጠረው ለማይዳሰስ ለኩላሊትክ ሰላም እንላለን። ኃያሉ መልአክ ሆይ ኃይልክን የሰው ኃይል ሊተካከለው አይችልምና እንግደላቸው እናጥፋቸው የሚሉ ጠላቶቻችንን ጭጋግ በቀላቀለ አውሎ ነፋስ በታትነ ከምድረ ገጽ አጥፋቸው። ቅዱስ ሚካኤል ሆይ ከይቅርታና ምሕረት ብቻ በስተቀር ጥፋትንና ተንኮልን ለማያስብ ሕሊናክ ሰላም እንላለን። ፈጣኑ መልአክ ሆይ አስቀድሞ የተጣላህን በቀል ባለመርሳት ጋሻህን በጠላታችን ዲያብሎስ ላይ አንሳ፣ ነበልባላዊ ሰይፍህንም ምዘዝበት። ቅዱስ ሚካኤል ሆይ እንደ መልካም ሽቱ ለሚሸት አንጀትህ ሰላም እንላለን። ቅዱስ ሚካኤል ሆይ በፍቅርና በሰላም ጊዜ ይቅርታክ ይደረግልን። የነፋስ ኃይል ጉምን እንደሚበትነው የጠላቶቻችንን ምክር እንዲሁ በትንባቸው እንጂ ጊዜ አትስጥ። መስዋዕትን የሚያሳርጉ የካህናተ ሰማይ ሱራፌል ጓደኛ በሁሉ ዘንድም ኃያል የሆንክ ሊቀ መላእክት ቅዱስ ሚካኤል ሆይ ለሚጠሩት ሁሉ ፈጥኖ የሚሰማ ነበልባል አንጀትህ ሰላም እንላለን። ከሰማያውያን ሰራዊት መካከል ሊቀ መላእክት ቅዱስ ገብርኤል ቢተካከልክ እንጂ እንዳንተ ማን አለ? የእግዚአብሔር የትእዛዙ አዋጅ ነጋሪ ሊቀ መላእክት ቅዱስ ሚካኤል ሆይ መጎናጸፊያው ነበልባላዊ ህዋሰ ከር ስለሆነለት ንዋየ ውስጥክ ሰላም እንላለን። ያለመጠራጠር አንተን ያመነ ሁሉ የፈለገውን ሳያገኝ ተስፋ በመቁረጥ አዝኖ ተክዞ የሄደ የለምና እኔን አገልጋይክን እንዲሁም ይህንን ጸሎት የተከታተሉትን ከሞት ኃጢአት አድነን። ቅዱስ ሚካኤል ሆይ መብረቅ ለተዋህደው ረቂቅና ለማይዳሰስ እንብርት ሰላም እንላለን። ለጋሱ መልአክ ሆይ በነጋ በጠባ ትኩስ መናን በማዝነም የእስራኤልን ልጆች በበረሃ እንደመገብካቸው እኔንም ባሪያክን እንዲሁም ይህንን ጸሎት የሚከታተሉትን እውነተኛውን ህብስተ ሕይወት መግበን። ቅዱስ ሚካኤል ሆይ መብረቅን ለተመላ የነጸብራቅ ዝናርንም ለታጠቀ ወገብህ ሰላም እንላለን። ታጋሹ መልአክ ሆይ ከመዓት የራቅህ የምሕረት አማላጅ ነህና ከስነ ገጽ ነጸብራቅ ጥቂት ብልጭ አድርግና የነፍሳችንን የብርድ ቅዝቃዜ በላቦቱ አሙቅላት። ቅዱስ ሚካኤል ሆይ ጠቢበ ጠቢባን የተባለ አምላክ በወርቅ ዙፋን ላይ እንደ አምድ አስተካክሎ ያቆማቸው አጽንኖ አድንኖ ለሌለባቸው ጭኖች ሰላም እንላለን። የሕይወት ጎዳና መሪያችን ሆይ በአምላክ ፍቃድ እስራኤልን በባህር መካከል መንገድ ጠርግ ያሳለፍክ አንተ ነህና ከባዱን የኃጢአት ሸክም ከላያችን ታወርድልን ዘንድ በክንፍህ እየበረርክ ድረስልን። ቅዱስ ሚካኤል ሆይ የሰው ልጅ ኃጢአት ለማስተሰረይ ወደ ፈጣሪ በሰጊድ ለሚማልዱ ጉልበቶች ሰላም እንላለን። በባህሪው ባለ ጥበብ ዓለምን የፈጠረ የአምላክ አማልክት እግዚአብሔር ልዩ መልእክተኛ ነህና የራሔልንና የልያን ልጆች ለ40 ዘመን ከእነርሱ ሳትለይ እንደጠበቅካቸው እኔን አገልጋይክን እንዲሁም ይህንን ጸሎት የሚከታተሉትን በጠላቶቻችን እንዳንበዘበዝ ከእኛ ሳትለይ ጠብቀን። ቅዱስ ሚካኤል ሆይ የተገፉትንና የተከፉትን ለመጎብኘት በነፋስ ሰረገላ ለሚሮጡ እግሮች ሰላም እንላለን። ቅንነት ያለህ መልአክ ሆይ ከአመፃ ከተንኮል ንጹሕ ልብ የዋህ ነህና እግሮቻችንን ከስህተት ጎዳና ጠብቀህ ወደ ጽድቅ ጎዳና መርተህ የሕይወትን ፍሬ ለመብላት አብቃን። ቅዱስ ሚካኤል ሆይ በስህተት ጎዳና ለማይጓዙ ሁለቱ ተረከዞች ሰላም እንላለን። ፈጣኑ መልአክ ሆይ ሥጋዊ ደማዊን ፍጡር ለመርዳት ፈጣን ነህና የሕይወታችንን ተረፈ ዘመን በበረከት እንኖርባት ዘንድ በቸርነት ጥላ ስር አስቀምጠ ጠብቀን። ባሕረ እሳትን እየቀዘፍክ ማዕበሉን ጸጥ በማድረግ ነፍሳትን የምታሻግር ሊቀ መላእክት ቅዱስ ሚካኤል ሆይ የሕይወትን የእሳት ግለት ለተጫማ የእግር መርገጫ ሰላም እንላለን። መልካሙን ድምፅህን ለመስማት ጆሮን ትከፍትለት ዘንድ በጥቡ ልቦና ሆኖ የሚለምንህን ሁሉ እዝነ ልቦናውን ግለጽለት። ቅዱስ ሚካኤል ሆይ ተፈጥሯቸው ከነደ እሳት ለሆኑ ጣቶች ሰላም እንላለን።
ኃያሉ መልአክ ሆይ ኃይል ሰማያዊን የተቀዳጀ ነህና በፍጹም ረድኤትህ ከጥፋት እንድን ዘንድ ከቀድሞ ጀምሮ ከነበረ ቅጽረ ጸሎትህ ሰውነታችንን እናስጠጋለን። አንተን የተጠጋ ደካማም ቢሆን ጽኑ ብርቱ በሆነ ኃይልህ ይድናልና። ቅዱስ ሚካኤል ሆይ የሰውን ልጅ ለመርዳት በሚፋጠኑበት ጊዜ እንቅፋት ለማያደናቅፋቸው የቅዱሳት እግሮች አጽፋር ሰላም እንላለን። ትጉ ሚካኤል ሆይ በአካል ሶስት በመለኮት አንድ ለሆነ አምላክ አርምሞ ጽርዓት ሳይኖርብህ ምስጋና ታቀርባለህ። ማንም ወገኑን ቸል የሚል አይኖርምና በዚህ ዓለም በምንኖርበት ጊዜ ሁሉ በአማላጅነት የምንታመን እኛ ልጆችህን ቸል አትበለን። ሩሩሃ መልአክ ሰማያዊም የዋህ ርግበ ገነት ሊቀ መላእክት ቅዱስ ሚካኤል ሆይ በጽርሐ አርያም አደባባይ እንደ ዝግባ ዛፍ ለምልሞ ለሚታይ አካለ ቆምህ ሰላም እንላለን። በሰውነታችን ላይ ከሚወርደው የኃጢአት በረሃ ዋዕይ መጠለያ የሆኑን ዘንድ ክንፎችህን እንደ ድባብ በእኛ ላይ ዘርጋቸው። በልብሰ ብርሃን የተጌጠ የተሸለምክ ብርሃናዊ ሊቀ መላእክት ቅዱስ ሚካኤል ሆይ በየስማቸው በየአንጻራቸው ጸንተው ለሚገኙ ለመልአከ ገጽ ሰላም እንላለን። የወዳጅን ኃጢአት ለማስተሰሪ የታመንክ የነፍስ ወዳጅ ነህና በዘመኑ ሁሉ ወዳጅነትህ እጅግ ጠቃሚ ነው። ቅዱስ ሚካኤል ሆይ ለእግዚአብሔር በመስገድና ከፍ ባለ ድምፅ ለማመስገን ለመልክህ ሁሉ ሰላም እንላለን። የምህረት አማላጅ ሆይ ቸርነትና የዋህነት ልማድክ ነውና ጠላት በመንገድ ሸምቆ እንዳያስደነግጠን ሰይፍህን መዘክ ተገለጥና በርግጎ ገደል ይግባ። ቅዱስ ሚካኤል ሆይ በአራቱ ማዕረገ ኖሃት እንደተመለከትነው በዓይን ታይቶ ለማይመረመር ክቡር መልክ ሰላም እንላለን። የዋሁ መልአክ ሆይ በየዋህነትህና በንጽሐ ጠባይህ የድንግል ማርያም ዘመድ ተብለሃልና የርግብ ክንፎች በተመሰሉ ክንፎች አቅፈ ከሞት ወደ ሕይወት ምራን። ቅዱስ ሚካኤል ሆይ ለእያንዳንዱ በየክፍሉ ለተነገሩ ክቡራን መልኮች ሁሉ የምስጋና እጅ መንሻ እናቀርባለን። ልዑል መልአክ ሆይ እግዚአብሔር ኃይሉን የሚገልጽብህ ኃያል መልአክ ነህና የምስጋናችንን እጅ መንሻ ተቀብለህ ከላይ ከኢየሩሳሌም ሰማያዊት የጸሎታችንን ዋጋ እጥፍ ድርብ ላክልን። ፈጥኖ ደራሻችን ቅዱስ ሚካኤል ሆይ የጌታን ዙፋን ከሚያጥኑ ካህናተ ሰማይ ሱራፌል አንዱ ሰማያዊ ካህን አንተ ነህ። የሰማያውያን ሊቃነ መላእክት ሁሉ አለቃ ይልቁንም በልዑላኑ ላይ የተሾምክ ልዑል ነህና በጠራንህ ጊዜ ሁሉ በይቅርታና በቸርነት ድረስልን፣ አትራቀን። የተጨነቀውን ነፃ የምታወጣ ሊቀ መላእክት ቅዱስ ሚካኤል ሆይ ሰላምታ ይገባሃል። ሰራተኛው ሰርቶ እንዲኖር ውሎ እንዲገባ የምትጠብቀው ቅዱስ ሚካኤል ሆይ ሰላም ላንተ ይሁን። ችግረኛውን ለመርዳት ከልዑል እግዚአብሔር ዘንድ የምትላክ ቅዱስ ሚካኤል ሆይ ሰላም ላንተ ይሁን። አዳኝነትህን በማመን የለመነህን ሁሉ በክንፈ ረድኤት የምትሰውረው ቅዱስ ሚካኤል ሆይ ሰላም ላንተ ይሁን። በሐዘን በትካዜ ላይ ወድቆ የሚፍገመገመውን ፈጥነህ ደርሰህ ደግፈህ የምታጽናናው የምታረጋጋው ሊቀ መላእክት ቅዱስ ሚካኤል ሆይ አንገትህን ዘንበል መለስ አድርገህ በፈጣሪ ከእግዚአብሔር ፊትም ሰግደህ እኛን ባሮቹን በቸርነቱ ጎብኝቶ የማናዊት እጁንም ዘርግቶ ይባርከን ዘንድ አማልደን ለዘላለሙ አሜን። አቤቱ የታላቁ መልአክ የሊቀ መላእክት ቅዱስ ሚካኤል አምላክ ሆይ በአርአያክና በአምሳልክ የፈጠርከን እኛን ሕዝቦችህን ሁሉ ከመከራ ሥጋና ከመከራ ነፍስ ሰውረን። ጠላታችን ሰይጣን ወደ አንተ ከሚወስደው ጎዳና አሳስቶ ወደ ሲኦል እንዳያወርደን አንተ ጠብቀን። አቤቱ በቅዱስ ሚካኤል አማላጅነት ወደ እውነተኛው ጎዳና ምራን። አቤቱ ሩኅሩህ ይቅር ባይ አምላክ ነህና በሊቀ መላእክት በቅዱስ ሚካኤል እጅ ለዘላለሙ ጠብቀን፣ አሜን። በእውነት ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ አሜን። የዛሬውን መርሃ ግብር በዚህ መልኩ ጨርሰናል። ዘወትር የምንለቀውን መርሃ ግብር እንድትከታተሉ ሳትሰለቹም subscribe፣ share፣ like እንድታደርጉ እኔ ደካማ የምሆን አገልጋያችሁን ይህንን ጸሎት የተከታተሉትንም ጭምር በጸሎት እንድታስቡኝ እንድታስቡን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እጠይቃለሁ። ይህንን ጸሎት ምስጋና ወይንም ቃለ እግዚአብሔር በቅርብም በአካል በሩቅም በያላችሁበት ስትከታተሉ ለቆያችሁ በኋላም ለምታደምጡ በአሜነ በረከት ለተሳተፋችሁ በጸሎት እንድናስባችሁም ለጠየቃችሁን ወለተ ሐና፣ ወለተ ሐና፣ ወለተ ሐና፣ ወለተ ጊዮርጊስ፣ ወለተ ማርያም፣ ወለተ ማርያም፣ ገብረ መድህን፣ ወለተ ማርያም፣ ወለተ ማርያም የገብረ ሚካኤልን ነፍስ ይማርልን፣ በአጸደ ገነት ያኑርልን፣ አሜን። ወለተ ኪሮስ፣ ጽጌ ማርያም፣ ወለተ ጻድቅ፣ ወለተ ማርያም፣ ወለተ ዮሐንስ፣ ወለተ ኢየሱስ፣ አጸደ ማርያም፣ ወለተ ማርያም፣ ወለተ ማርያም፣ ወለተ ማርያም፣ ወለተ ማርያም፣ ክንፈ ሚካኤል፣ ወለተ ጊዮርጊስ፣ ወለተ አናንያ፣ ወለተ አማኑኤል፣ አስካለ ማርያም፣ እህተ ማርያም፣ ፍቅርተ ማርያም፣ ሀብተ ጊዮርጊስ፣ ኃይለ ሥላሴ፣ ተክለ ኢየሱስ። የወለተ አማኑኤልን ነፍስ ይማርልን፣ በአጸደ ገነት ያኑርልን፣ አሜን። ፍቅርተ ማርያምና ወለተ መስቀል። የወለተ ማርያምን ነፍስ ይማርልን፣ በአጸደ ገነት ያኑርልን፣ አሜን። እህተ ሚካኤል፣ ወለተ ብርሃን፣ ፍቅርተ ገብርኤል፣ ጸገነት፣ ኃይለ ገብርኤል፣ ስርጉተ ገብርኤል፣ ጽጌ ማርያም፣ አስራተ ኡራኤል፣ ወለተ ገብርኤል፣ እህተ ሚካኤል፣ ወልደ ገብርኤል፣ አጸደ ማርያም፣ ገብረ ማርያም፣ ኃይለ ማርያም፣ ኃይለ ማርያም፣ ወልደ ጻድቅ፣ አመተ ጻድቅ፣ ወለተ ትንሣኤ፣ ወለተ ሕይወት፣ ሰሊና፣ ወለተ ትንሣኤ፣ ዮሐና፣ ንግስቲ፣ ስህነ ገብርኤል፣ ወለተ ገብርኤል፣ ወለተ ሰንበት፣ ገብረ ጻድቅ፣ ኃይለ ሥላሴ፣ ወልደ ማርያም፣ ወልደ ሰንበት፣ ኃይለ ገብርኤል፣ ወለተ ማርያም፣ ኃይለ ገብርኤል፣ ወለተ ሚካኤል፣ ፍቅርተ ሚካኤል፣ ኃይለ ሚካኤል፣ ትርሲተ ሚካኤል፣ ፍቅረ ሥላሴ፣ ማርኮን፣ ወለተ ማርያም፣ አክሊለ ሰማያት፣ ወለተ ሥላሴ፣ ፍቅርተ ማርያም፣ ሁለተ ማርያም፣ ስህነ ማርያም፣ ወለተ ማርያም፣ ተክለ ወልድ፣ ተክለ ሚካኤል፣ ወልደ ሚካኤል፣ ወለተ ብርሃን፣ ሰይፈ ሚካኤል፣ እሴተ ገብርኤል፣ ወለተ ማርያም፣ አብርሃም፣ ታዴዎስ፣ ካሌብ፣ ደሬ፣ ሳራ፣ ጽጌ ሐና፣ ወልደ ስምዖን፣ ወለተ ኤልሳቤጥ፣ ወለተ ኢየሱስ። የወለተ ሕይወትን ነፍስ ይማርልን፣ በአጸደ ገነት ያኑርልን፣ አሜን። የሙሉ ማሞ ወለተ ሥላሴን ነፍስ ይማርልን፣ በአጸደ ገነት ያኑርልን፣ አሜን። ወለተ ሰንበት፣ ማሪቱ ኃይሉ፣ ወለተ ሥላሴ፣ ወለተ ሥላሴ፣ ኃይለ ገብርኤል፣ ገብረአብ፣ ኃይለ ሚካኤል፣ አስካለ ማርያም፣ አምደ ሚካኤል፣ ወለተ ሚካኤል፣ አመተ ኢየሱስ፣ ወለተ መድህን፣ ወለተ ማርያም፣ ፈቃደ ማርያም፣ አጸደ ማርያም፣ ወለተ ሐና፣ ወለተ ኪዳን፣ በትረ ማርያም፣ ወለተ ሥላሴ። ሁላችሁንም ከነ ቤተሰባችሁ በሕይወት በጤና ያቆያችሁ። ዕድሜ ዘመናችሁ ይባረክ። ስራችሁን የሰመረ፣ ቀናችሁን ያማረ፣ ኑሯችሁን የከበረ፣ ጸሎታችሁንም የተሰማ ያድርግላችሁ፣ አሜን። እግዚአብሔር አምላካችን እስካሁኗ ሰዓት ጠብቆ ለዚህ ያበቃን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ፈጽሞ የተመሰገነ ይሁንልን። እመቤታችን ቅድስት ድንግል ማርያም ዘላለማዊ ስሟ የተወደደ ይሁንልን። ጻድቃን ሰማዕታት፣ ቅዱሳን መላእክት እንደየክብራቸውና እንደየማዕረጋቸው የከበሩ ይሁኑልን፣ አሜን። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለሕያው እግዚአብሔር ክብርና ምስጋና ይግባው ዛሬም ዘወትርም ለዘላለሙ አሜን። አቡነ ዘበሰማያት።